ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ስለ ሆድ መንፋት ወይም abdominal bloating ስለሚባለው ህመም ፈጣን ባህላዊ መፍትሄ ነገራችኋለሁ ማለት ነው። ብዙዎቻችን ላይ የሚያጋጥም ነው ይህ ሆድ መንፋት ወይም abdominal bloating የሚባለው ማለት ነው። ተከታተሉኝ። ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል። በመጀመሪያ ስለ ሆድ መንፋት አንዳንድ ነገር ለማለት ያክል የሆድ መንፋት ብዙ ምግብ ሳይኖር ሆዳችን የመሙላት ስሜት መሰማት፣ የመጨነቅና ምቾት ማጣትን ሊያስከትል የሚችል ነው ማለት ነው። መንስኤዎቹ የምግብ አለመስማማት፣ የምግብ አለመፈጨት፣ አየር ከመጠን በላይ መከማቸት፣ የአንጀት ኢንፌክሽን፣ ትንሿ አንጀት ላይ ባክቴሪያ ከመጠን በላይ መራባት፣ በተለያዩ ህመም ምክንያቶች ፈሳሽ ውሃ መጠራቀም፣ የጨጓራ ጡንቻ መድከም፣ ሴቶች ላይ ደግሞ ከማህፀን ጋር የተያያዙ ችግሮች ካሉ፣ ረጅም ጊዜ በሽታ ካለ፣ የሆድ ድርቀት፣ የሐሞት ጠጠር፣ የአንጀት ካንሰርና የተለያዩ ሊሆኑ ይችላሉ መንስኤዎቹ ማለት ነው። በቂ ውሃ መጠጣት፣ ቀለል ያሉ ምግቦችን መመገብ፣ በፋይበር የበለጸጉ ምግቦች መመገብ፣ እንደ antacid ያሉ የጨጓራ ህመም ማስታገሻዎችን መውሰድ፣ የዝንጅብል ሻይ መጠጣት፣ እነዚህ ጊዜያዊ ሊሆኑ ይችላሉ ማለት ነው፣ እንደ ጊዜያዊ መፍትሄ። አሁን ግን የምነግራችሁ እኔ ዋናውን ባህላዊ መፍትሄ ነው ማለት ነው። የሚያስፈልጉትን ቪዲዮ ላይ ያቸው። አንደኛ የቁንዶ በርበሬ ፍሬውን ነው ማለት ነው። የቁንዶ በርበሬ ፍሬውን፣ ሁለተኛ የጠለጅ ስር ፎቶ ላይም አለ። ሶስተኛ የአርማጉሳ ስር፣ አራተኛ የጥጥ ስር ቅጠል ወይም አበባውን፣ አምስተኛ የአለብላቢት ስር፣ ስድስተኛ እጸ ራምኖን ስር ናቸው። ያው እነዚህ ስድስቱም ቪዲዮ ላይ ያሉ ናቸው። የአብዛኞቹ ስም ሊለያይ ይችላል እንደየአካባቢው ማለት ነው። አዘገጃጀቱን ልንገራችሁ። እነዚህን እጽዋቶች በንጽህና አዘጋጅቶ አድርቆ ከደረቀ በኋላ ላም አድርጎ በመፍጨት ከእያንዳንዱ አንዳንድ የስኳር ማንኪያ ማድረግ። ከዛ በኋላ ዱቄቶችን ማደባለቅ፣ የተደባለቀውን ዱቄት ከማር ጋር ማዋሃድ፣ ከተዋህደ በኋላ ጧት ጧት በባዶ ሆድ በስኳር ማንኪያ መቅመስ ነው። የሚከለከሉ ነገሮች አሉ። ይህን መድኃኒት እየወሰድን ባለበት ሁኔታ አንደኛ ተልባ ነው። ሁለተኛ አልኮል መጠጥ ማቆም አለብን። በዚህ ይህን መድኃኒት እየወሰድን ባለንበት ሁኔታ ማለት ነው። መድኃኒቱ ምንም አይነት የጎንዮሽ ጉዳት የለውም። በቤት ሆነው ጥበብን ይማሩ፣ እውቀትን ይሸምቱ። በዚህ ችግር ለሚሰቃዩ ወገኖች ይደርስ ዘንድ በቅንነት share፣ subscribe፣ like፣ comment ያድርጉ። ለዛሬ ይበቃናል። ቀጣይ ላይ በሌላ ቪዲዮ እንገናኛለን። ኢትዮጵያዊነት ታላቅነት።